እንኳን ወደ የCRTPT YouTube channel በሰላም መጣችሁ። በዛሬ ቪዲዮ types of CRT በሚል ርዕስ የምንወያይ ይሆናል። አብራችሁን ቆዩ። በዛሬ ቪዲዮም types of CRT በሚል ርዕስ የምንወያይ ይሆናል። Okay፣ ወደ መጀመሪያው ርዕሳችን ስንሄድ types of CRT፣ የተለያዩ አይነት types of CRT ዎች አሉ። የመጀመሪያውም CRT በጣም ብዙ ሰው የሚያውቀው pattern የሆነ በብዙ ሰው ደረጃ እንትን የሚባለው ይሄ ነው። Type 1 CRT ይባላል። Type 1 CRT ይሄ ይባላል እና ምንድን ነው ስናስረዳችሁ just first candle accumulate ያደርጋል or time አለችዋ፣ time based model ነው። ያለ ምክንያት አይደለም time based model የተባለው or time and price theory የተባለው በምክንያት ነው። Time and price theory የተባለው እንጂ price theory ብቻ ብሎ ማስቀመጥ ይችላል። በምክንያት ነው time and price theory ያለው። So የራሱ የሆነ time አለ። ይችኛው accumulation candle፣ ይችኛዋም manipulation የራሱ የሆነ time አለችው። ይችኛዋም third candle የራሱ የሆነ time አለችው። ከፈጣሪ ጋር ወደፊት ምን ይሆናል። Okay፣ ወደዚህኛዋ ስንሄድ፣ ወደዚህ type 1 CRT ስንሄድ ምንድን ነው? First candle accumulate ያደርጋል። ያው second candle sweep third sweep the first candle high in the wick ማለት ነው። ምን ማለት ነው? የመጀመሪያው candle high በሁለተኛው candle በ wick፣ በ body አይደለም፣ በ wick ይወሰዳል ማለት ነው። በ body ም የሚሆን አጋጣሚ አለ፣ ግን እሱም advanced የሚባል ደረጃ ካልደረሳችሁ በስተቀር trade እንድታደርጉት አልመክራችሁም። እና ምንድን ነው ይሄ በ wick ይህንን sweep ያደርጋል። Wick የተባለበት ምክንያት ለምንድን ነው? Rejection candle ስለምትሆን ማለት ነው። ለዛ ነው በ wick የሚባለው high rejection candle። ICT ላይ ምን ይባላል? The wick not the damage, the body tell the narrative, the story ይባላል። Wick ኡ አይጎዳውም፣ body ው ግን ይጎዳዋል ይባላል። Just አሁን fair value gap retrace እንዲያደርግ በምንድን ነው የሚመከረው? Even full detail ቢገባበት ራሱ fair value gap ውስጥ candle ኡ በ wick ቢሆን አሪፍ ነው። ምክንያቱም wick ኡ rejection ን ያመለክተናል፣ or ወደዛ መሄድ እንዳልፈለገ ያመለክተናል። Body ው ግን የሆነ ያጠራጠራል። ወደዛም ላይሄድ ይችላል፣ ወደዚህም ሊሄድ ይችላል። So ያጠራጠራል። በ wick የተባለበት ምክንያት ለዛ ነው። So ይቺኛዋ types of CRT፣ the third candle ደግሞ OTE candle ትባላለች። እሱን አሁን የምነግራችሁ ይሆናል። ይቺኛዋ ደግሞ ወደ CRT low ይሄዳል ማለት ነው። እና ይሄ higher time frame ላይ ነው። Lower time frame ላይ እንዴት እንደምታደርጉ ወደፊት የምናይ ይሆናል። ከዛ በኋላ ምንድን ነው ያው እንደነገርኳችሁ first candle፣ third candle እና የ second candle አስተያየት ነው። እና ምንድን ነው የሚደረገው ካላችሁ አሁን ለምሳሌ higher time frame ላይ ከተፈጠረ ምንድን ነው የሚያደርገው? ይችኛዋ third candle ላይ እዚህ ጋር አካባቢ አሁን ለምሳሌ ምን ተፈጥሮ ሊሆን ይችላል? Market structure shift ተፈጥሮ ሊሆን ይችላል እዚች ጋር አካባቢ። ከዛ በኋላ ወደዚህ ይሄዳል ማለት ነው። ግን እዚህ ጋር ዝም ብሎ market structure shift ተፈጠረ ምናምን አይደል። Key level የሚባል አለ። Time ኦቹን እነግራችኋለሁ እና ይሄን ሁሉ አለ። ይሄን በጣም ብዙ ነገር ደራርበን ነው probability ያችን የምናበዛው እንጂ ግዴታ የ candle ስለተፈጠረ አይደለም። አሁን ለምሳሌ እዚህ ጋር ይችኛዋ key level ምንድን ነው ላላችሁ፣ አሁን ለምሳሌ ይሄኛው first candle በ second candle sweep ተደረገ። Third sweep የሚለውንም በቀጣይ ቪዲዮ ሰራላችኋለሁ። Sweep ተደረገ። ከዛ በኋላ sweep ካረገ በኋላ ምንድን ነው በቃ sweep ካረገ ለምሳሌ እንዴት ወደታች ይሄዳል የሚለውን እዚህ ጋር አሁን ይችኛዋ rejection candle ኧ ምን ተፈጠረ? እዚህ ጋር ምን ነክታ ሊሆን ይችላል። እዚህ ጋር or previous wick ኦች ላይ ምናምን or previous candle ኦች ላይ ምናምን ምን ተፈጥሮ ሊሆን ይችላል። ከዚህ ይችኛዋን sweep ካረገችው በኋላ፣ ይቺ first candle ኡን high sweep ካረገችው በኋላ key level ላይ ውላለች። Key level ምንድነው? Just like አሁን ለምሳሌ fair value gap ላይ ውሎ ሊሆን ይችላል፣ ወይ ደግሞ order block ወይም inversion፣ BBR እነዚህ ላይ ተጠቅሞ ሊሆን ይችላል። በጣም ብዙ አይነት ተጠቅሞ መጥቶ ሊሆን ይችላል። የተለያየ PD array አይነቶችን mitigation block or breaker block የተለያየ ነገር ከነካ ለምሳሌ internal range liquidity ይችኛዋ the first candle sweep ካደረገች በኋላ ከተጠቀመ ወደዚህ እንደሚሄድ ምን አለን? Opportunity አለን ማለት ነው። So ወደዚህ ይሄዳል ብለን አሁን እንገመግማለን። ምን አገኘን? Internal range liquidity አገኘን። ግዴታ internal range liquidity ነው። አሁን ለምሳሌ ይቺኛዋ sweep ከተደረገች በኋላ እዚህ ጋር fair value gap አለን በል፣ እሱን ከነካው ግዴታ ወደዚህ ወደ ታች ይሄዳል የሚል እንትን የለን። Bias ሊያስፈልገን ይችላል። አሁን daily bias bullish ሆኖ፣ daily bias ኣችን bullish ሆኖ ይሄኛውን እንደ bearish ከሰራ፣ አሁን እዚህ ጋር አሁን እዚች ጋር ዝም ብሎ የዚህ candle low እና እዚች ጋር የሆነች እንትን ከተፈጠረ fair value gap ኡን retrace አድርጎ፣ ይሄኛው ደግሞ the wick ና the damage ያልኳችሁ ደግሞ በ body ደግሞ የመጣበት ምክንያት እዚህ ጋር order block ኖሮ ሊሆን ይችላል። እሱን ነክቶ ሊሄድ ይችላል። ግን ምንድን ነው CRT low እዚህ ጋር ላይሆን ይችላል። እዚህ ጋር እንዳሰመርኩላችሁ የ first candle ኧ low ጋር ሊሆን አይችልም። እዚህ ጋር ምናምን ሊሆን ይችላል። አሁን ለምሳሌ የ first candle ኡ አሁን ለምሳሌ body ውም በጣም ወደታች ሊሆን ይችላል። እዚህ ጋር አካባቢ ከሆነ ምን ያደርጋል? አሁን እዚህ ግዴታ ለሆነ አይመጣም። ይቺን retrace አድርጎ ወደ ላይ ሊወጣ ይችላል። Fake manipulation አለ። So በደንብ እዚህ ጋር ምንድን ነው በቃ probability ያችንን የሚያበዛልን ነገር መጠቀም አለብን። ግድ ግን እዚህ ጋር fair value gap ተጠቅሞ ሊሄድም ይችላል ላይሄድም ይችላል። አሁን እዚህ ጋር key level ተጠቀመ። Key level ተጠቅሞ fair value gap ተጠቅሞ lower time frame ላይ ስንወስድ አሁን ለምሳሌ GBPUSD ላይ or EURUSD ላይ አሁን Asian range በጣም እንደ liquidity ይወሰዳል። አሁን Asian low ካልተወሰደ ዝም ብሎ ቀኑ ለንደን ላይ እየወጣ ከሆነ ኒውዮርክ ላይ ምንድን ነው የምንጠብቀው? Reverse ነው የምንጠብቀው። ወይ ደግሞ በጣም high move ከሆነ፣ የማይጠበቅ move ከነበረ ለንደን ላይና ኤዥያ ላይ ብዙም አይንቀሳቀስም፣ ግን ለንደን ላይ ኤዥያም ላይ የሚንቀሳቀስበት time አለ፣ ይንቀሳቀሳል አንዳንዴ። ግን በጣም ለንደን ላይ ተንቀሳቅሶ ከነበረ ኒውዮርክ ላይ ምንድን ነው የሚያደርገው? ወይ consolidate እያደረገ ትንሽ ወደ ላይ ሊወጣ ይችላል፣ ወይ consolidate ወይ ደግሞ reverse ነው ብዙ ጊዜ የሚያደርገው reverse ማለት ነው። So ለንደን ላይ የ Asian low ሳይወስድ or የ Asian high ኡን ወስዶ ዝም ብሎ በዛው እየሄደ ከሆነ ኒውዮርክ ላይ እንጠብቃለን፣ reverse እንጠብቃለን። እዚህ ጋር አሁን ለምሳሌ shift ተጠቅሞ key level ተጠቅሞ የራሱ የሆነ time አለው። ግዴታ ኒውዮርክ ይችኛዋ ኒውዮርክ ላይ አይደለም የምትፈጠረው manipulation ኒውዮርክ ላይ አይደለም የሚፈጠርበት time አለ። ወደፊት እናወራለን። ይችኛዋም የራሱ የሆነ time አለ። ይችኛዋም ኤዥያ ላይ አይደለችም አንቺ የምትፈጠረው፣ የራሱ የሆነ time አለ። ሁሉም የራሱ የሆነ time አለ። እሱን እነግራችኋለሁ። እዚህ ጋር key level ተጠቅሞ ወደዚህ እንደሚመጣ አሁን Asia low ካልተወሰደ ከ Asia low ታች ደግሞ high resistance liquidity run ካለ ምንድን ነው ወደዚህ እንደሚመጣ opportunity ያገኛል። So ያለምንም ፍርሃት ወደዚህ ወደ CRT low ምን እናደርጋለን? Target እናደርጋለን ማለት ነው። ይሄኛው high ኡ ከተወሰደ፣ key level ከዋለ፣ internal range liquidity፣ external range liquidity ተጠቅሞ ከመጣ ወደ CRT low ደግሞ ምን አለ? Asia low አሉ፣ እነዚህ high resistance liquidity run ኦች አሉ። እነዚህ ካሉ ደግሞ opportunity ያችንን ያበዛልናል ማለት ነው። Plus ደግሞ የ daily bias ኣችን ወይም አዝማሚያችን ወደ እንትን bearish ከሆነ ምንድን ነው ይሄ በጣም አሪፍ እድል ነው የሚሆንልን ማለት ነው ለዚህ ለ CRT trade ማለት ነው። እና የመጀመሪያው CRT ይህን ይመስላል። ይችኛዋ ደግሞ OTE ትባላለች። ይችኛዋ candle third candle OTE ትባላለች። አንዳንድ ሰው በጣም master የሚባል ሰው እዚህ ላይ enter ሊያደርግ ይችላል፣ manipulation አለ። አንዳንድ ሰው ደግሞ እዚህኛዋ ላይም ሊያደርግ ይችላል። ምን አለ ራሱ አስተማሪ ሮሜዮ ምን አለ? Manipulation ኑ ላይ ጀማሪ ከሆናችሁ በፍጹም trade እንዳታረጉ or enter እንዳታረጉ አለ። ከዛ በኋላ ምን አለ? አይ እኔማ advanced ነኝ የምትሉ አሁን ራሱ ሊኖር ይችላል። አሁን እንዲህ እያልኩ አይ advanced ደረጃ ላይ ነኝ or ደግሞ እንትን አውቃለሁ የምትሉ ሊሆን ይችላል። በፍጹም እንዳታረጉ። ለምን እንዳለ አሁን በዚህ ቪዲዮ የማሳያችሁ ይሆናል። መጨረሻ አካባቢ ላይ የማሳያችሁ ይሆናል። እዚህ ግዴታ OTE ላይ ነው የምገቡታል። ለምን እዚች ጋር shift ካለ ምናምን ድጋሚ ወደዚህ ሲመጣ OTE ላይ ትገባላችሁ። ከዛ በኋላ እስከ CRT low target ታደርጋላችሁ እንጂ በፍጹም በፍጹም manipulation ላይ እንዳታርጉ trade ምን ካልሆነ አለ advanced የሚባል ደረጃ ላይ ካልደረሳችሁ። እሱንም በአሁን ለምን እንዳለ እምናይ ይሆናል ማለት ነው። በዚህ ቪዲዮ መጨረሻ ላይ እምናይ ይሆናል ለምን እዚህ manipulation ላይ trade አታርጉ ያለው። እና ይህን ሁሉም higher time frame ነው፣ lower time frame ላይ እንዳሞክሩት እምናይ ይሆናል። እሱንም አሁን ወደ ቀጣይ ወደ type 2 CRT እንሂድ። Okay፣ ወደ type 2 ስናልፍ ደግሞ type 2 ይህን ይመስላል። ያው እንዳያችሁት እንደምትረዱ ተስፋ አደርጋለሁ። ቪዲዮ ላለማርዘም እና ጊዜ ለመቆጠብ ብዬ በአጭሩ ስናገር ምንድን እንዳያችሁ ነው። Accumulation ኑ አንድ candle ነው። Manipulation ኑም distribution ኑ ምንድን ነው? አንድ candle ነው። ይህም የሆነበት ያው ቀኑ በጣም የሆነ volatile ከሆነ ቀኑ እንደዚህ ሊሆን ይችላል። Or ደግሞ ቀኑ volatile ሆኖ አሁን ለምሳሌ ይችኛዋም accumulation ያደረገችዋም candle የሆነ በቃ ድብዝዝ ያለች or ደግሞ የሆነ በጣም range የነበረች ከሆነ ይሄኛውም even volatile ባይሆን ራሱ፣ አሁን በዚህ time ላይ volatile ባይሆን ራሱ ይችኛዋን high ኡንም low ንም ለመውሰድ ምን አለ probability ያለው ማለት ነው። So በዚህ በዚህ አለ። እና ሰው ደግሞ ብዙ ጊዜ የሚያስበው ምንድነው? ያቺ መጀመሪያ ያሳያችሁ type 1 CRT የሚባል እሱ ነው ብዙ ጊዜ በቃ አእምሮ ውስጥ ያለው። ወላ ሮሚዮ ምን ይላል? "Stop chasing by the third candle of CRT" ይላል። በቃ ሶስት candle እንዲሆንላችሁ ግዴታ አትጠብቁ ይላል። ግን beginner ከሆናችሁ አሁንም ያንን trade እንድታርጉ፣ OTE ላይ trade እንድታርጉ እንጂ እዚህኛዋ ላይ master ካላደረጋችሁት በስተቀር በፍጹም trade እንዳታርጉ አሁን እማሳያችሁ ይሆናል። Okay፣ ወደ type 3 ደግሞ ስንሄድ፣ ወደ ሌላኛው ደግሞ ስንሄድ type 3 ደግሞ ይሄ ይመስላል እንደምታዩት። ይህ ደግሞ ምንድን ነው? Just accumulation ኑ first candle ይሆናል። Manipulation ኑ ደግሞ second candle ይሆናል። ሶስተኛውና አራተኛውና ከዛም በላይ ሊሆን ይችላል። Distribution candle ሊሆን ይችላል። የሚሆነው በምክንያት ነው። ለምሳሌ the first candle ኧ news ኖሮ ለምሳሌ በጣም በጣም ወደ ላይ ወጥታ ከነበረ news ኖራ አሁን news ያለ ሰዓት the first candle ኧ በጣም ወደ ላይ ሄዶ ከነበረ፣ news በጣም ወደ ላይ ገፍቶት ከነበረ በዚህ ምክንያት ሊወርድ ይችላል። ወይ ደግሞ ብዙ manipulation candle ሊሆን ይችላል። በዚህ ምክንያት የሚወርድበት ምክንያት ሁለቱ ከሆኑ just news ኖሮ ሁለቱ በጣም high የሆነ aggressive የሆነ move ከወረዱ፣ just ይሄኛው news ኖሮ ማለት ነው ከባድ ነው የሚሆነው። ሁለቱ ካሉ አሪፍ ነው የሚሆነው። ወይ ደግሞ በጣም በጣም በቃ ሄዶ በጣም ሄዶ አሁን በቅርብ ተከስቷል። እንደዚህ CRT trade አርግ ያለው መሰለኝ ብቻ እሱ ራሱ ምንድነው ማን ጆንስ የሚባለው ሰውዬ በጣም aggressive የሆነ move አስኪዶት ነበር አርብ ዕለት። ቀኑ ስንት እንደሆነ I don't know። በጣም ወደ ላይ እንትናም trade አድርጎታል። ሮሚዮም ለቆታል ትዊተር ገጹ ላይ። በጣም aggressive የሆነ move ወረደ። በጣም ብዙ የሚባሉ distribution candle ኦች ነው ያሉት። እሱ የሚሆንበት ምክንያትም በዚህ ነው። Or ደግሞ normal candle ሆና ይችም accumulation normal candle ሆና manipulation ኑም just high rejection ቢኖረውና key level ቢውል እንዳልኳችሁ በጣም አሪፍ ይሆናል። Third and four and more than candle ደግሞ distribute ሊያደርጉ ይችላሉ። በአጭሩ ይሄ ነው። ሶስትና ከዛ በላይም distribution candle ሲኖር type 3 ይባላል። እና ይህን ሁሉ ማሮ note እያዛችሁ ብትማሩ አሪፍ ነው። ካልያዛችሁ ምንም ጥቅም የለውም። So ይሄን ይመስላል ማለት ነው። ወደ type 4 እንሄዳለን። እንደነገርኳችሁ ይህን ይመስላል። የከበዳችሁ ከሆነ comment section ላይ ያሳውቁኝ፣ የምነግራችሁ ይሆናል። ወደ type 4 እንሂድ ደግሞ። Okay፣ type 4 ደግሞ የሚባለው ይህን ይመስላል። ይህም ደግሞ ትንሽ concept ኡ ልንገራችሁ። Just pattern እንዳትጠብቁ በፍጹም። Pattern ስለሆነ ነው ሁሉም CRT ሲባል type 1 ትዝ የሚለው። CRT ሲባል አሁን በቃ the first candle ኧ የ accumulate ታደርጋለች። The second candle manipulating rejection block ያደርጋል። ከዛ በኋላ the third candle ደግሞ distribute ያደርጋል ማለት ነው። Type 4 ደግሞ የሚባለው ይህን ይመስላል። አሁን ለምሳሌ ምንድን just first candle በተለምዶ accumulate ያደርጋል። Second candle consolidate ናት፣ consolidate ታደርጋለች። ከዛ በኋላ ደግሞ ግዴታ እንደዚህ ላትሆን ይችላለች። Just በቃ እዚህ ድረስም ደርሳ የተመለሰች ሊሆን ይችላል። ከዛ በኋላ እዚህ ጋር manipulate አድርጎ ይችኛዋ the third candle ኧ key level ላይ ውላ ወደዚህ ሊሄድ ይችላል። Just trade the candle after manipulate candle ይላል እራሱ ሮሚዮ ማለት ነው። Manipulate ከተደረገ በኋላ trade አድርጉ። በፍጹም manipulation ላይ አትግቡ የምላችሁ ምክንያት አንደኛውም ይሄ ነው። ሁለተኛዋ ደግሞ በጣም ዋነኛውን ደግሞ እማሳያችሁ ይሆናል። በጣም ዋነኛው በቃ ለምን manipulation trade አታርጉ የሚባለው ምክንያትን እነግራችኋለሁ ወይም አሳያችኋለሁ። ይህ ደግሞ ምንድን ነው? Just ሁለቱም consolidation candle ኦች የሆኑና the third candle የሁለቱንም candle high ወስዶ key level ላይ ሆኖ internal external ኡ ላይ ውሎ the third candle or the fourth candle or the fifth candle ምን ያደርጋል? Distribute ያደርጋል ማለት ነው። እናንተ የቱ ጋር ነው የምትገቡት? እዚህኛው ላይ ግዴታ ግዴታ በቃ manipulate ኡ ላይ መግባት የለባችሁ። አሁን ለምሳሌ ይህ manipulate ቢያ ቆይ እሱን አሳያችኋለሁ። በቃ እንደዚህ ነው በአጭሩ። Number 3, number 4 ይሄ ነው። Type of number 4 ይሄ ነው። Just ሁለቱም accumulate ያደርጋሉ። ይሄኛው እንደነገርኳችሁ የሆነ target ስታደርጉ የሆነ high resistance የሆኑ liquidity ዎች እዚህ ጋር ቢኖሩ፣ failure swing ኦች አሁን ለምሳሌ ቢሆኑ በጣም በቃ አሪፍ ነው የሚሆነው። Fail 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 ያደርጉ ቢሆኑ እዚህ ጋር አሪፍ ነው። እዚህ ጋር ደግሞ just liquidity ተወስዶ key level ላይ ከዋለ ደግሞ በጣም እንትናችሁን ያበዛላችኋል። ብዙ ሰው ካያችሁ CRT is MMXM or market maker model፣ CRT is bias፣ CRT is chart ማለት ስለ market maker model ም ከዚህ ጋር ለምን እንደሚያገናኘው እነግራችኋለሁ ማለት ነው። እና አሁን ይችኛዋን type 4 ይህን ይመስላል። Just third candle ናት። ምኗ manipulation ኗ distribution ኗ third candle ሊሆን ይችላል። በጣም ብዙ አይነት አለ። እንዲህ ተነግሮ የሚጨረስ አይደለም። Manipulation ኑም distribution ኑም ከፈለገ third candle ሊሆን ይችላል። ከፈለገ ደግሞ እንደዚህም ሊሆን ይችላል። Just ሁለቱም accumulate ያደርጋሉ። Or ደግሞ አንድም ሁለትም ሶስትም accumulate አድርጎ fourth candle sweep አድርጎ ወደ low target በአንድ candle በራሱ candle ሊሄድ ይችላል። ወይ ደግሞ ብዙ candle ወደ low ሊሄድም ይችላል። Accumulate የማያደርገውም ብዙ candle ሊሆን ይችላል። Or ደግሞ accumulate የማያደርገውም ሁለት candle ሊሆን ይችላል። ወይ ደግሞ accumulate የማያደርጉትም ብዙ candle ኦች ሊሆን ይችላሉ። ከዛ በኋላ distribute ነው በቃ የብዙ candle ኦችም ሊሆን ይችላል። ወይ ደግሞ distribution ኑ በአንድ candle ሊሆን ይችላል ማለት ነው። Just type 4 ይሄ ነው ባጭሩ። Type 5 ም ከማሳያችሁ አሁን ባልኳችሁ መንገድ ነው ከሚንዛዛባችሁና ጊዜ ለመቆጠብ just አሁን እንዳልኳችሁ ይሄ type 4 ነው። The first one consolidation, the second one is consolidation, and the third one is a manipulation and the high rejection block። አሁን እንደነገርኳችሁ ነው። በቃ ይህን ይመስላል ማለት ነው። ወደ type 5 ያው አንሄድም፣ ወደ type 6 ነው የምንሄደው። ምክንያቱም type 4 አሁን ነገርኳችሁ። Type 5 ምንድን ነው? Just ብዙ የ accumulation candle ይኖርና the fourth candle ናት or the fifth candle manipulate አድርጋ distribute ልታደርግ ትችላለች። ይሄ የሚሆንበት ምክንያት በቃ የሆነ ዝግም ያለ ቀን ከሆነ በቃ እንደዚህ ሊሆን ይችላል። So ያን ቀን trade አለማድረግ ማለት ነው። ይህን ይመስላል። ወደ ሌላኛው ደግሞ እናልፋለን ማለት ነው። ወደ type 6 እና ዋነኛው ማለት ነው። Okay guys, this is the last and the major point of CRT type። ይህ ነው ዋነኛውና በቃ በጣም አሪፍ የሚባለው፣ አሪፍም ይባላልም አይባልም። So ይችኛዋ ምንድን ናት? ይችኛዋ ነግራችኋለሁ። Just accumulation candle ናት። Then manipulation and distribution። ለምንድን ነው trade አታርጉ እዚህ manipulation ላይ የሚባለው? አሁን እዚህ ጋር እናንተ enter ብታደርጉ እዚህ ጋር መጥቶ ያስወጣችኋል። So trade አታርጉ የሚባለው ለዚህ ነው። እዚችኛ አሁን ብገቡ time ም የፈለገ እዚህ ጋር internal range ቢኖር፣ እዚህ ጋር high resistance liquidity run ቢኖር፣ የፈለገ ነገር ቢኖር እንዲህ መጥቶ አስወጥቷችሁ ከእንደገና ሊሄድ ይችላል። አሁን እዚች ጋር IOFD FED just ይህንን ታውቁታላችሁ መቼስ። IOFD institutional order for entry drill ይባላል። ምንድነው? ICT ላይ just fair value gap ምን ሲያደርግ ነው? ከ50% በታች retrace አርጎ ቢሆን፣ አሁን ካረገ ይሄ እናንተ እዚህ ጋር enter ካረጋችሁ okay key level ነው ብላችሁ enter ካረጋችሁ IFD ነው እንደምታዩት። ከዛ በኋላ በቃ ይሄዳል ብላችሁ እናንተ እዚህ ጋር enter አድርጋችሁ እስከዚህ ሄዱላችሁ ቢያንስ 50% ይሰጣችኋል። Or ደግሞ 50% ካልሰጣችሁ ይቺኛዋ accumulation candle ኧ ረጅም ብትሆን ከ50% ላይ ገና ያልደረሰች ቢሆን second candle ይፈጠርና ምን ያደርጋል? Manipulate ያደርጋችኋል፣ እናንተን ያሰጣችኋል። Deep retrace ያደርጋል። እዚህ ጋር የሚያውቁ or advanced የሚባሉ trader ኦችም ሊወጡም ሊገቡም ይችላሉ። ይሄ የ probability ጉዳይ ነው trading ማለት።
አይደለ? ለዛ ነው እሱ manipulation candle ላይ trade አታርጉ ማለት። ነገ bullish ነው፣ ከነገ ወዲያ bullish ነው፣ አናውቅም እኛ ወዴት እንደሚሄድ። Just እኛ react ነው የምናደርገው እዚህ ጋር። ግን በጣም ይህ high probability የሆነ ሞዴል ስለሆነ predict ብሎታል እሱ። So አሁን እዚህ ጋር እናንተ እዚህ ጋር በቃ አሪፍ ነው key level ላይ ነው ብላችሁ ስትገቡ መጥቶ ያስወጣችኋል፣ ተመልሶ ይገባል። እኔ እድሜ ሺህ ዓመት ነው የፈጀብኝ ይህን CRT ን concept ለመስራት ብሏል። በጣም እድሜን ጨርሼበታለሁ CRT ን concept ለማምጣት። So እሱን የሚለውን ብንሰማ በጣም ይጠቅመናል። ግን አሁን እናንተ እዚህ ጋር ብትገቡ፣ advanced ነኝ ብላችሁ አምናችሁ master አድርገ ብላችሁ ብትገቡ፣ እዚህ ጋር ብትገቡ መቶ price ኡ እዚህ ጋር ያስወጣችኋል። ከዛ ላይ ወደሚገባው ይሄዳል። እናንተ እዛ ጋር ምን ትበላላችሁ? Emotion ትበላላችሁ። So እሱ የሚለውን መስማት አለብን። እዚህ ጋር trade አታርጉ ካለ okay አናደርግም። እዚህ ጋር manipulation ላይ candle trade አታርጉ ካለ okay አናደርግም። እዚህ ጋር አርጉኝ ካለ እናደርጋለን። So እሱ ያለው መስማት አለብን። እኔ እዚህ ጋር በራሴ የምፈጥርበት ምክንያት ምንም የለኝም። ከሱ የተማርኩትን ነው መጥቼ ለእናንተም የምነግራችሁ ማለት ነው። So እዚህ ጋር አታርጉ ብሎ ተናግሯል። እኔም ያው እንደዚህ አቅብጦኝ ገብቼ ነበረ። ያው አስወጥቶኝ ሄዷል። ግን ትምህርት ሆኖኛል። እዚህ ጋር ትምህርት ስለሆነኝ ለሌላ ቀን በደንብ እማርበታል። ለምን እዚህ ጋር trade እንዳረኩ፣ ምን እንዳለ ምን እንደሌለ ምናምን አይቼ ነው የምገባው። So ይህን ይመስላል። እና እስቲ ምን ይባላል? አሁን ለምሳሌ እሱ ምን ይላል? Turtle soup, turtle soup ይላል። በ ICT ም የራሱ የሆነ concept አለው። ይችኛዋ እስቲ ምን ትባላለች? Comment section ላይ መልሳችሁን አሳውቁኝ። ይችኛዋ ማለት ነው። Just እዚህ ጋር sweep አረገ፣ ከእንደገና እዚህ ጋር sweep አረገ፣ ከዛ ላይ ሄደ። እስቲ ምን ይባላል? መልሱን comment section ላይ አሳውቁን። የዛሬው ቪዲዮ ይመስላል። Subscribe እና like ማድረጋችሁን አትርሱ እና ለወዳጅ ዘመዶቻችሁም ማጋራት እንዳትረሱ እና CRT መማር ለሚፈልግ ጓደኞቻችሁ share አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ዋሉ።